ወንጌላዊ መሀሪ ዮሐንስ እባላለሁ። በሌሾ ማዞሪያ ቃለ ሕይወት church አባልና አገልጋይ ነኝ። ሌላ church ነው አሁን የማገለግለው። በሌሾ B choir አብረን እናገለግላለን።
አስናቀች ድሌቦ ይባላለሁ። ሌሾ ማዞሪያ ከተማ ቤተ ክርስቲያን B choir አገልጋይ ነኝ።
እኔ ዘማሪ ፈቃዱ ደሳለኝ ይባላለሁ። የአደሮ ከተማ ቁጥር 1 ቃለ ሕይወት ቤተክርስቲያን አገልጋይ ነኝ። እንደገና ደግሞ የጤና ባለሙያ ነኝ።
ያገለግልን እያለ መሀል ላይ ከ2016 ጀምሮ በባለቤቴ መታመም ምክንያት ብዙ ዋጋ አስከፍሎናል። ሕክምና ላይ ነው የቆየ ነው።
በዚህ በገጠመኝ በሽታ ምክንያት አገልግሎቱን አቋርጬ እየታመምኩ እየታከምኩ ከዚህ ሐዋሳ እየተመላለስኩ እየታከምኩ ነው ያለሁት። ብዙ ጊዜ ወስጃለሁ ኬሞውን፣ እስካሁን ለውጥ አለ፣ ግን ጨርሼ አልዳንኩም።
2017 ሙሉ ዓመት እግዚአብሔር እየረዳ ያው ብዙ ወገኖችም እየረዱን አሳልፈናል። እግዚአብሔር ይመስገን። አሁንም ደግሞ ሕክምናው ይቀጥላል ብለውናል ሐኪሞች። አሁንም ሕክምና ጥሩ ነው። እሷም ደግሞ ጤናዋ ከመጀመሪያ ጥሩ ነው።
በወንድማችን ጎን ቆማችሁ ቤተሰቡን የሚያስተምር ነው፣ ልጆቹን የሚያስተምር ነው። እንደገናም ደግሞ በዛ ላይ ባለቤቱን ተከታታይ ሕክምና እያሳከመ ነው ያለው። ለዚህ ሁላችሁም የበኩላችሁ እንድታደርጉ።
የጡት እጢ ሆኖ እጢ ወደ ካንሰር ስለተቀየረ በቀጥታ ከክርስቲያን ሆስፒታል ከተወሰነ ሕክምና ከወሰድን በኋላ በእነሱ አቅም ስላልተቻለ refer አደረጉ ወደ ሐዋሳ። Refer ካደረጉ በኋላ እዛ ሐዋሳ ሬፈራል ሆስፒታል ላይ ነው ሕክምና እየወሰደች ያለችው።
በካንሰር ሕክምና ምክንያት ኢኮኖሚያቸው ክፉኛ እንደተጎዳ ሁላችንም አሁን ሲያወሩ ሰምተናል።
በዚህ ሕክምና ላይ የተቻለኝን የራሴ አቅም የሚጠይቀውን ሁሉ አድርጌያለሁ። ያለንን ነገር ሁሉ አድርገን መሬት ነበረን፣ እሱንም ሽጠን፣ ትንሽ ቁጠባ ብር ነበረን፣ እሱንም ጨረስን። ከዛ በኋላ የምናገለግለው choir ም የራሱን አስተዋጽኦ እያደረገ የአቅሙን ያህል አደረገ። ያም እያለቀ መጣ። ከዛ በመቀጠል ደግሞ የምናገለግላቸው ቤተክርስቲያን ድሮ ያገለግልናቸው ሁሉ የራሳቸውን በጎ አደረጉ። ያም ሁሉ አለቀ። ሁሉም ካለቀ በኋላ አሁን ደግሞ ሕክምናው አላለቀም፣ በቀጣይነት አለው። የኛ ነገር አልቆ ስለመጣ ምናልባት በጎ ማድረግ የምትፈልጉ፣ ልትራሩልን ልትረዱን የምታስቡ ወገኖች ካላችሁ እባካችሁ ከታች በምናስቀምጠው በኢትዮጵያ ንግድ ባንክ account ላይ በጎ ስጦታችሁ ማበርከት ትችላላችሁ ብለን እንጠይቃችኋለን። በጎ ማድረግ ትልቅ አገልግሎት ነው። ብዙዎችም እንደዚህ እስካሁን እየረዱን ነው ያለው። ያ ሁሉ ስላለቀብን አሁን በዚህ ሁኔታ በሚዲያ መተን ለእናንተ ይህንን ነገር inform እያደረግን ያለ ነው።
በበኩላችሁ ለመርዳት የምትፈልጉ ወገኖች እንድትረዱኝ፣ እንድታግዙኝ፣ ሕክምናውን እስከሚጨርስ፣ ሕክምናውን እስካሁን አልጨረስኩም፣ እንድትረዱኝ እንድታግዙኝ እፈልጋለሁ።
በዚህ ሰዓት ደግሞ አካውንታችን ያለው ሁሉ አልቆ በጣም ዜሮ ደረጃ ስለወረድን ወገኖችም መርዳታቸውን አሁንም እየቀጠሉ ናቸው። ነገር ግን አሁን ያለንበት ሁኔታ በጣም በከባድ ሁኔታ ውስጥ አለ። አመቱም አልቆ አሁን አዲስ አመት ጀምረናል። ልጆችም ትምህርት ቤት የሚማሩ ልጆች አሉን። እነዚያንም ለማስተማር ዩኒቨርሲቲ የምትማር ልጅም አለች። እሷንን ለማስቀጠል ያለን ሁኔታ በጣም ከፍተኛ አደጋ ውስጥ ስለደረስን በጎ አስተዋጽኦአችሁን እንድትቀጥሉና እንድትረዱን በጌታ ፍቅር እንጠይቃችኋለን። በጎናችሁ እንድትሆኑ እንድትደግፉን በታላቅ በክርስቶስ ፍቅር እንጠይቃችኋለን።
ሌሾ ከተማ ቃለ ሕይወት ቤተክርስቲያን የ B choir መዘምራን የሆኑ ባልና ሚስት ወንጌላዊ ማሩና እህታችን አስናቀች በሚያሳዝን ሁኔታ ችግራቸውን አጋርተዋል። ስለዚህ በኢትዮጵያ ውስጥም ከኢትዮጵያ ውጭም ያላችሁ የአካባቢ ተወላጆችና ሌሎች ወገኖች በሙሉ በዚህ ጊዜ በአንድ ወንጌላዊ አቅም ይህንን ተከታታይ ሕክምና መታከም ከባድ ነው። በውጭ ሀገር ያላችሁ የአካባቢ ተወላጆች፣ እንደገና በሀገር ውስጥም ያላችሁ እግዚአብሔር የተለያየ ስራ የሰጣችሁ ከትንሽ ከትልቅ ከነጋዴ እስከ መንግስት ሰራተኛ ወንድ ሴት ሳይባል ሁላችሁም የበኩላችሁ አስተዋጽኦ እንድታደርጉ በጌታ ፍቅር እጠይቃለሁ።
ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። ኦ አይዞህ ባይ ወገን ደራሽ የምስኪኖች አለኝታ። ኦ ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ።